በዙልሒጃ 10 ቀናት ውስጥ በዒድ ቀን ከሚሰሩ ውድ ዒባዳዎች አንዱ ኡድሕያ ማረድ ነው። በዛ ቀን ወደ አላህ ለመቃረብ ብሎ መስፈርቱን ያሟላ እርድ፣ የእርድ ስነ ስርዓት መፈጸም ነው። ነቢያችን ሰላቱ ወሰላም አቅም ኖሮት ኡድሕያ የማያርድ ከመስገጃችን ይራቅ፣ ዒድ ሶላት ከኛ ጋር እንዳይሰግድ ብለው። ዒድን እስላማዊ ተግባር ነው ዒባዳ ነው ብለህ አምነህ እስከመጣ ድረስ እርድ ማዘጋጀት አለብህ ማለታቸው። ቁርአኑም ላይ ሁለቱም ተቆራኝተው አንድ ላይ ነው የተጠቀሱት። فصل لربك ለጌታ ስገድ ሶላት ዒድን፣ وانحر የኡድሕያ እርድን ፈጽም ብለዋል። ስለዚህ አቅም እያለ ዓመቱን ሙሉ አርደው እየበሉ በተለያዩ አጋጣሚዎች እያረዱ ኡድሕያ ሲሆን ዒባዳ ሲሆን ዲን ሲሆን ግን ኪሳቸው የሚያሳስባቸው ሰዎች። ስለዚህ አቅም እያለ ኡድሕያ ከማረድ ወደ ኋላ ማለት ስህተትም ከዚህ ልንጠነቀቅ አላህ ተባረከ ወተዓላ ከሰጠን ቀንሰን ወደ አላህ ለመቃረብ አጅር ለማግኘት ቤተሰብን ለማስደሰት ልናርድ ይገባል። ነቢያችን ሰላቱ ወሰላም ከልክለዋል። አንዳችሁ ኡድሕያ ለማድረግ እቅድ ካለው የዙል ሒጃ ጨረቃ ከታየ ጥፍሩን ፀጉሩን እንዳይነካ ብለዋል። ይሄ ክልከላ ነው። በርካታ የሐዲስ አዋቂዎች ሐራም ነው ብላ ስታርዱ አሳምራችሁ እረዱ ተብሏል። አንዳችሁ ቢላውን ቀድሞ ያስተካክል ተብሏል። አንድ እንስሳ እያየ ሌላኛውን እንስሳ እንዳናርድ ነቢ ከልክለዋል። ቢላዋው ሲዘጋጅ የቢላዋ ድምፅ እንስሳት እንዳይሰሙ ሸሪዓ ከልክሏል። ለበግም ካዘንክ አላህ ያዝንልሃል ተብሏል በሐዲስ። አንዳንድ ሰዎች ኡድሕያን ወደ አላህ መቃረቢያ ዒባዳ ከማድረግ ይልቅ መፎካከሪያ ያደርጉታል። እገሌ ይሄን ያክል በግ አረደ፣ ይሄን ያክል ትልቅ የሆነ በሬ ገዛ የሚሉ አውጥተው ለማሳየት የሚሞክሩ የሚፎካከሩ አሉ። ይሄ የኡድሕያውን አጅር ይቀንሰዋል። ወደ አላህ መቃረቢያ ነው። አላህ በሰጠን ጸጋ ያማረ የደለበ ጥሩ የሚባል ገዝተን ለአላህ ብለን አላህ እንዲያየለን ልናርድ ይገባል። ከሰዎች ጋር ለመፎካከርና ለመታየት ማድረጉ አጅሩን ይቀንሰዋል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
በዙልሒጃ 10 ቀናት ውስጥ በዒድ ቀን ከሚሰሩ ውድ ዒባዳዎች አንዱ ኡድሕያ ማረድ ነው። በዛ ቀን ወደ አላህ ለመቃረብ ብሎ መስፈርቱን ያሟላ እርድ፣ የእርድ ስነ ስርዓት መፈጸም ነው። የትኛውም ኸይር ስራ ተቀባይነት የሚያገኘው ሁለት መስፈርቶችን ሲያሟላ ነው። አንደኛው ለአላህ ብቻና ብቻ ተብሎ ሲሰራ፣ ሰው እንዲያይልን፣ ሰው እንዲያደንቀን፣ ከሰው ለመፎካከር ጥሩ ዝና ለማትረፍ ሳይሆን አላህ ስላዘዘ ከአላህ አጅር ስለሚገኝበት ብሎ ማድረግ ሲኖርና ሁለተኛው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም በሰሩት መልኩ ሲሰራ ነው። ለአላህ ተብሎ ተሰርቶ ሊሆን ይችላል። ነገር ግን አፈጻጸሙ፣ አሰራሩ ነቢይ ሰሓቦች ባላደረጉት መልኩ ከሆነ ስራው ውድቅ ይሆናል። አፈጻጸሙ፣ አደራረጉ በሱናው ነቢ ባደረጉት መልኩ ሊሆን ይችላል። ነገር ግን ለዝና፣ ለወሬ፣ ከሰው ጋር ለመፎካከር፣ ዱንያዊ ጥቅም ዝና ለማግኘት ተብሎ የተሰራ እንደሆነ ዋጋ ቢስ ይሆናል። የፊተኛው ሽርክ ይባላል፣ ሁለተኛው ቢድዓ ይባላል። ዲን አልእስላም የተሟላ ዲን፣ ማንም ኸይርን ፈልጎ ከእስላም አያጣም። እስላም ሁሉ መልካም ነገር አለው፣ እቺ ስትቀር የሚባል ነገር የለም። ኢስላም ከጉድለት ሁሉ የጠራ ነው፣ ከዚች በስተቀር የሚባል ነገር የለም። እስላም ውስጥ ያለ በሙሉ ኑር ነው፣ ብርሃን፣ ክብር፣ ደስታ ነው። ከእስላም ውጭ ያለ በሙሉ ጨለማ ነው፣ የበታችነት፣ ዙልምን፣ ግፍን፣ ሽርክን፣ ሰው መበደልን إلى غير ذلك እስላም ሐራም አድርጓል። ለሰው ልጆች የሚበጅና የሚጠቅምን ነገር በሙሉ ሐላል አድርጓል፣ ፈቅዷል፣ መክሯል። የትኛውም መልካም ስራ ኡድሕያም ይሁን ዚክርም ይሁን ቁርአንም ይሁን ሰደቃም ይሁን ሲሰራ ጥፋት ከበዛበት ዋጋ ቢስ ይሆናል። ጥፋቱ በበዛ ቁጥር ዋጋ ያሳጣዋል፣ አጅሩን እናጣለን። አንዱ ሶላት የሰገደ ሶላቱ ላይ ብዙ ጥፋቶችን ስላዩበት ነቢ ሰላቱ ወሰላም ارجع فصل فإنك لم تصل ብለውታል። ሂድ ስገድ አልሰገድክም ብለውታል። አንድን ነገር ማድረጋችንን ብቻ ሳይሆን ማየት ያለብን አደራረጋችን፣ አፈጻጸማችን ሸሪዓን ይገጥማል አይገጥምም የሚለውን ልብ ልንል ይገባናል። ኡድሕያ ትልቅ ዒባዳ ነው። አላህ ተባረከ ወተዓላ فصل لربك وانحر ብለዋል። በአንድ ተፍሲር فصل لربك ሶላተል ዒድ ስገድ፣ وانحر ኡድሕያ ምረድ ማለት ነው ተብሎ ተፈስሯል። ነቢዩ الصلاة والسلام ኡድሕያ አርደዋል፣ እረዱ ብለው አዘዋል። ስለዚህ ትልቅ ዒባዳ ነው ማለት ዓመት በዓል ስለሆነ ለደስታ ብቻ ብለን ሳይሆን የምናርደው ወደ አላህ ለመቃረብ ብለን ነው የምናርደው። ነገር ግን ብዙ ሰዎች ኡድሕያ ላይ የሚፈጽሟቸው ስህተቶች አሉ። እነዚህ ስህተቶች ኡድሕያው አጅር እንዳይኖረው ያደርጋሉና ኡድሕያ ላይ ያሉ የተወሰኑ ስህተቶችን ለመጥቀስ እንሞክራለን፣ አውቀን እንጠነቀቃቸው ዘንድ፣ ከዙሪያችን ያሉ ሰዎችን እናስጠነቅቅ ዘንድ። ከኡድሕያ ስህተቶች አንዱ አቅም ያለ ኡድሕያ ከማድረግ መታቀብ የመጀመሪያው ስህተት ነው። አቅም ያለው ኡድሕያ ሊያርድ ይገባል። ነቢያችን الصلاة والسلام አቅም ኖሮት ኡድሕያ የማያርድ ከመስገጃችን ይራቅ፣ ዒድ ሶላት ከኛ ጋር እንዳይሰግድ ብለው። ዒድን እስላማዊ ተግባር ነው ዒባዳ ነው ብለህ አምነህ እስከመጣህ ድረስ እርድ ማዘጋጀት አለብህ ማለታቸው። ቁርአኑም ላይ ሁለቱም ተቆራኝተው አንድ ላይ ነው የተጠቀሱት። فصل لربك ለጌታህ ስገድ ሶላት ዒድን፣ وانحر የኡድሕያ እርድም ፈጽም ብለዋል። ስለዚህ አቅም ያለ ዓመቱን ሙሉ አርደው እየበሉ በተለያዩ አጋጣሚዎች ያረዱ ኡድሕያ ሲሆን ዒባዳ ሲሆን ዲን ሲሆን ግን ኪሳቸው የሚያሳስባቸው ሰዎች። ስለዚህ አቅም ያለ ኡድሕያ ከማረድ ወደ ኋላ ማለት ስህተትም ከዚህ ልንጠነቀቅ አላህ ተባረከ ወተዓላ ከሰጠን ቀንሰን ወደ አላህ ለመቃረብ አጅር ለማግኘት ቤተሰብን ለማስደሰት ልናርድ ይገባናል። ሁለተኛው የኡድሕያ ስህተት የሚታረደው እንስሳ ከጉድለቶች የጠራ እንዲሆን ጥረት አለማድረግ፣ አለመጠንቀቅ። የሚታረደው እንስሳ የኡድሕያን መስፈርት ያሟላ እንዲሆን ጥረት ለማድረግ ሌላኛው ስህተት ነው። ነቢያችን ሰላቱ ወሰላም የምናርደው የኡድሕያ እንስሳ ከምን አይነት ችግሮች የጠራ መሆን አለባቸው ተብለው ሲጠየቁ እጃቸውን እንደዚህ በማድረግ ከአራት ነገሮች የጠራ መሆን አለበት ብለዋል። ማንኛውም እንስሳ ለእርድ አይሆንም ማለት ነው። ዒባዳ ከመሆኑ አንጻር መስፈርት አለ፣ ስርዓት አለ። ኡድሕያው ላይ መገኘት የለበትም የሚባልም ጉድለት አለ። ከዚህም አንዱ እግሩ ሸፋፋ የሆነ እንስሳ አይታረድም። ግልጽ ሆኖ የሚታይ ሸፋፋነት ያለበት መጠነኛ ትንሽ የሚባል ከሆነ ችግር የለውም። አልበይኑ ዓረጁሃ ተብሏል። ሸፋፋነቱ ግልጽ የሆነ እንስሳ አይታረድም። ወከዛሊክ እውር የሆነ እውርነቱም ግልጽ የሆነ በግልጽ ሲታይ እውር ነው የሚባል ከሆነ እንዲህ አይነት እንስሳ ማረድ አይቻልም። ወከዛሊክ በጣም የከሳ የረከሰ ጥሩ ስጋ የሌለው ሰዎች የሚጠሉት የሚንቁት ለኡድሕያ እንደማይሆን ነቢያችን ሰላቱ ወሰላም ተናግረዋል። ወከዛሊክ ቀንዱ የተሰበረ ጆሮ የተቆረጠ ለኡድሕያ አይሆንም። በተፈጥሮ ቀንድ የሌለው ችግር አይኖረውም። በተፈጥሮ ጆሮ ትንሽ የሆነ ችግር አይኖረውም። እነዚህ እንደ ምሳሌ የተጠቀሱ ነገሮች ናቸው። በጥቅሉ የሚታረድ እንስሳ ሙሉ በሙሉ ከጉድለት የጠራ ሙሉ የሆነ የሚያምር መሆን አለ። ይሄን ተከትሎ ዋጋው ራሱ ወደድ ቢል አቅም ያለው ሰው በውድ ገዝቶ ማረዱ አጅሩን እጥፍ ድርብ ያደርግለታል። ምክንያቱም የሚታረደው ለአላህ ተብሎ ወደ አላህ ለመቃረብ ተብሎ የእሱን ታዛዥነት ለማሳየት ተብሎ ነው። ይህ ሲባል ደግሞ አንዳንድ አላዋቂዎች ለሚያመልኳቸው አማልክት ስንቅ እንደሚያቀርቡት ወደ አላህ የሚላክ ለአላህ የሚቀርብ ስንቅ ነው ብለን እንዳናስብ አላህ ቁርአን ላይ ነግሮናል። ለን የናለ ላህ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ። እረዱ ከምትባሉት የአምልኮ እርድ ውስጥ ወደ አላህ የሚደርስ ደምም ይሁን ስጋ የለም። ወደ አላህ የሚደርሰው እሺ ብላችሁ ማረዳችሁ ነው፣ ታዛዥነትን ማሳየታችሁ ነው ተብሏል። ወከዛሊክ ከኡድሕያ ስህተቶች ሌላኛው እንስሳትን በጋራ በሚያርዱበት ጊዜ በሬ፣ ግመል በጋራ ሲያርዱ በሸሪዓ የተቀመጠ የቁጥር ገደብ አለ። ያን ቁጥር አለማክበርም ሌላኛው የኡድሕያ ስህተት ነው። አንድ በግ ለአንድ ቤተሰብ ብቻ ነው የሚቻለው፣ ለአንድ አባወራ ብቻ ነው የሚቻለው። ከሱ ጋር አብረው ለሚኖሩ ዘመዶቹ ቢያጋራቸው ችግር የለውም። ነገር ግን ኡድሕያ ሙሉ ማድረግ ፈልጋለሁ ያለ ሰው አንድ በግ ላይ ሁለት ሶስት ሰዎች ሊጋሩ በፍጹም አይችሉም። በሬና ግመል ላይ ከሰባት ሰው በላይ መጋራት አይቻልም። የኡድሕያን አጅር ማግኘት የፈለገ ኡድሕያ ወጅቦብኛል ግዴታዬን ልወጣ የሚል ሰው በሬ ከሆነ ከፍተኛው መጋራት የሚቻልበት የአባወራ ቁጥር 7 ነው። ከሰባት ሰው በላይ አንድ በሬ ወይም አንድ ግመል ማረድ አይችልም። በግሉ በጋርዶ ለኡድሕያው የበሬ ስጋ ስላስፈለገው ከሆነ የሚታረደው ይህኔ አንድን በሬ ለ10 ይረዱ ለ20 የሚረዱ ችግር የለውም። ሁሉም ሰባት የሚባሉት ወይም አባወራዎቹ ኡድሕያ ማድረግ የሚፈልጉት በግላቸው በግ ወይም ፍየል እስካረዱ ድረስ፣ የተወሰኑ ሰዎች በሬ አርደው ግመል አርደው የተወሰኑት ለኡድሕያ የተወሰኑት ለተጨማሪ ስጋ በሚያደርጉበት ጊዜ እንደሚያደርጉ ሰዎች አሉና በጥቅሉ ቁጥራቸው ከሰባት ማለፍ የለበትም። ሁሉም አንድ ሰባተኛ አንድ ሰባተኛ የሚደርሳቸው መሆን አለበት። አንዳንዶች ለሰባት ሰው ታርዶ ከሰባቱ መሃል አንዱ ከሌላ ሰው ጋር ተደምሮ ገብቶ አንዱን ዕጣ ለሁለት የሚካፈሉበት ሁኔታ አለ። በአቅም ማነስ ሊሆን ይችላል። ለገይር ዛሊክ ይሄ ኡድሕያ አይሆንም። አንድ በሬ አንድ ግመል ከሰባት ሰው በላይ መከፋፈል የለበትም። በአንድ ግመል በአንድ በሬ ላይ ከሰባት ሰው በላይ ኡድሕያ መጋራት ሌላኛው የኡድሕያ ስህተት ነው። ሌላው ከኡድሕያ ጋር ተያይዞ ያለ ስህተት ኡድሕያ ማረድ እቅድ ያለው ሰው ዙልሕጃ አንድ ከተባለበት ዕለት ጀምሮ ወይም ነገ ዙልሕጃ ነው ከተባለበት ቀን ጀምሮ የኡድሕያ እርዱን እስኪፈጽም ድረስ ፀጉሩን ጥፍሩን ማንሳት አይፈቀድም። ነቢያችን ሰላቱ ወሰላም ከልክለዋል። አንዳችሁ ኡድሕያ ለማድረግ እቅድ ካለው የዙልሕጃ ጨረቃ ከታየ ጥፍሩን ፀጉሩን እንዳይነካ ብላ። ይሄ ክልከላ ነው። በርካታ የሐዲስ አዋቂዎች ሐራም ነው ብላ። ኡድሕያ ማድረግ የሚፈልግ ሰው የዙልሕጃ ጨረቃ ከታየበት ሰዓት ጀምሮ እርዱን እስኪፈጽም ድረስ ፀጉሩን መንካቱ፣ መቁረጡ፣ መንቀሉ፣ ጥፍሩን መቁረጡ ሆን ብሎ ማድረጉ ወንጀል ነው ብላ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አትንኩ ብላ። አትንኩ ካሉ ህጉን ማክበሩ ግዴታ ነው ማለት ነው። ሳምንቱን ሙሉ ታግሰው ቆይተው ለዒድ ሶላት ሲወጡ ፀጉራቸውን የሚላጩ ጺማቸውን የሚቆርጡ አሉ። ይሄ ትልቅ ጥፋት ነው፣ ስህተት ነው። መቆረጥ ያለበት ከእርድ በኋላ ነው። ከዒድ ተመልሰው እንዳረዱ ጥፍርን ወደ መቁረጥ በሸሪዓ የተፈቀደውን ማንሳቱ የሚፈቀደውን ፀጉር ወደ ማንሳት ይካሄዳል። በተወሰነ መልኩም ቢሆን ከሑጃጆች ጋር ለመመሳሰል፣ ሐጅ ላይ ካሉ ሰዎች ጋር ለመመሳሰል። ወከዛሊክ ከኡድሕያ ስህተት ሌላኛው ከጊዜው በፊት ማረድ ነው። ኡድሕያ የሚታረደው ከሶላተል ዒድ መልስ እስከ 13ኛው ቀን ዐስር ድረስ ነው፣ መግሪብ ድረስ ነው። ከዛ በኋላ ማረድ አይቻልም። ከ13ኛው ቀን ፀሐይ ከጠለቀች በኋላም ኡድሕያ ብሎ ማረድ አይቻልም። ከዒድ ሶላት በፊትም ማረድ አይቻልም። በኋላ ስመጣ ሰዓት አይበቃኝም አራጅም አላገኝም ብለው ከሶላት በፊት የሚያርዱ ሰዎች ሊኖሩ ይችላል። አንዳንዴ ባለማወቅ፣ አንዳንዴ እያወቁ በቸልተኝነት የኡድሕያ እርድን አምልኮታዊ ተግባር ከማድረግ ይልቅ ባህላዊ ነው፣ ለበዓል ብዬ የማደርገው ነው ብለው የሚያስቡ አሉ። ይሄ ሞኝነት ነው። ለደቂቃዎች ወይም ለአንድ ሰዓት ታግሶ አርዶ አጅር ማግኘት እየተቻለ በኋላ ከምቸገር ብለው አስቀድሞ ማለት የኡድሕያን አጅር እንድናጣ ያደርገናል። ሌላኛው የኡድሕያ ስህተት እንስሳትን ማሰቃየት ነው። ኡድሕያን ሲያርዱ እንስሳትን የሚያሰቃዩ ሰዎች አሉ። በተለይ ዒድ ላይ በሬ ሲያርዱ የሰው እጥረት ኖሮ በጥቂት ሰዎች ትልቅ በሬ ታግለው ለመጣል ሲታገሉ እንስሳትን ያሰቃያል። ሸሪዓችን የረሕመት ሸሪዓ ነው። ለሰው ለእንስሳው እንድናዝን የሚያዝ ሸሪዓ ነው። ስታርዱ አሳምራችሁ እረዱ ተብሏል። አንዳችሁ ቢላውን ቀድሞ ያስተካክል ተብሏል። አንድ እንስሳ እያየ ሌላኛውን እንስሳ እንዳናርድ ነቢ ከልክለዋል። ቢላዋው ሲዘጋጅ የቢላዋ ድምፅ እንስሳት እንዳይሰሙ ሸሪዓ ከልክሏል። ለበግም ካዘንክ አላህ ያዝንልሃል ተብሏል በሐዲስ። ለበግም ካዘንክ አላህ ያዝንልሃል። በቁጥጥሩ ስር በሱ ኃላፊነት ስር ያለችን በግ ካዘነላት፣ ሳር መኖ ካቀረበላት፣ ሲጠማት ካጠጣት፣ ስትታመም ካሳከማት አላህ ያዝንለታል። ማረድ አስፈላጊ ሆኖ ሲያርድ ቶሎ ካሳረፋት፣ ካላሰቃያት፣ ካዘነላት አላህ ያዝንለታል። በተቃራኒው በግ ላይ እንስሳት ላይ ከጨከኑ አላህ ተባረከ ወተዓላ እዝነቱን ይነፍጋል። ስለዚህ ኡድሕያ ላይ ልንጠነቀቃቸው ከሚገቡ ስህተቶች አንዱ እንስሳትን ከማሰቃየት መጠንቀቅ አለብን። አንድ ሰው ለብቻው ያውም ልምድ ሳይኖረው ትልቅ በግ ለማረድ ሲታገል የማይቀር ነው ያሰቃያል። አንዳንዶች ባልተስተካከለ ባረጀ ቢላዋ ለማረድ ሲታገሉ እንስሳትን ያሰቃያሉ። ሌሎች ደግሞ ከጣሉ በኋላ ቢላዋ አምጡ ይላሉ፣ ቢላዋ ይመርጣሉ። ሲጥሉ በቁም ጥለውት ሊታረድ ነፍሱ ልትወጣም ቢሆን እስከዛ ባለው የሚያሰቃዩ አጥንቱን የሚሰብሩ አሉ። አዳ ማረድ አይቻልም። በጥቅሉ ውስጣችን ላይ ረሕመት ሊኖር ለምናርደው እንስሳ ልናዝን ይገባናል። ወከዛሊክ ከታረደ በኋላ ነፍሱ እስክትወጣ ድረስ መጠበቅ አደብ የእርድ ስነ ስርዓት ነው። ገና እንዳረዱት አካላቱን መቆራረጥ የሚጀምሩ ሰዎችም አሉ። ከዚሁ ጋር ከእርድ ጋር ተያይዘው ይፈጸም ሌላኛው ስህተት ሶላት በማይሰግድ ሰው ማሳረድ። ሶላት ሙሉ በሙሉ ማይሰግድ አሊያ ደግሞ አብዛኛውን የተወሰው የእሱ እርድ አይበላም።
ፋሲቅ ነው፣ አፈንጋጭ ነው። አንዳንዶች የማረድ አቅም ላይኖራቸው ይችላል፣ ላይፈቅዱ ይችላሉ፣ ሊፈሩ ይችላሉ። አሊያ ደግሞ አራጅ የሌለበት አካባቢ ላይ ሊሆን ይችላል። ሌላ ሰው እንዲያርድ ሲደረግ የሚሰግድ ሰው መሆኑን ማረጋገጥ ያስፈልጋል። ባለመስገድ የሚታወቅ ከሆነ በመሰረቱ ሙስሊም ይሰግዳል ብለን ነው ምናምን፣ ሰውን በመጥፎ መጠርጠር የለብንም ተጨባጭ ነገር ሳይኖር። ነገር ግን እገሌ አይሰግድም ተብሎ የሚወራበት በዚህ የሚታወቅ ከሆነ ተውበተሃል ትሰግዳለህ ወይ ተብሎ ይጠየቃል። አዎ ካለ ያርዳል፣ ካልሆነ አያርድም። በመሰረቱ በላጩ ባለ ኡድሕያው ራሱ ማረድ ነው። አባወራው የገዛው ሰው ለቤተሰቡ ለራሱ የሚያርደው ሰው በእጁ ማረድ ነው፣ ነቢ እንዳደረጉት። ሴትም ብትሆን ማረድ ትችላለች። በአንዳንድ መዝሀቦች የጠሉ አይማዎች አሉ። ነገር ግን ማስረጃ የለም። አቡ ሙሳ አልአሽዓሪ የሚባሉት ታላቅ ሰሓቢ ሴት ልጆቻቸው ራሳቸው ኡድሕያቸውን እንዲያርዱ ይመክሩ ነበር፣ ያደርጉ ነበር። ስለዚህ አቅሙ ካላት፣ ጥንካሬው ካላት፣ የውስጥ ዝግጅት ካላት ሴት ልጅ ብታርድ ችግር የለም። ነገር ግን ቀድሞ ራስን ማዘጋጀት ያስፈልጋል። አይደለም ማረድ ብዙ ሴቶች ሲታረዱ እንኳን ላለማየት ቤት ጥለው ሰፈር ጥለው የሚሸሹበት ሁኔታ አለ። ስለዚህ ቀድመው የተዘጋጁ ብቃቱ ያላቸው ሴቶች ከሆኑ ቢያርዱ ችግር የለውም። በተለይ ወንድ በሌለበት አካባቢ ላይ አራጅ አጣሁ ብለው ውድሕያን ከጊዜው የሚያሳልፉ ሰዎች መኖር የለባቸውም። ያልሆነ ሰውም እንዲያርዱ ማድረግ የለባቸውም። ሌላኛው የኡድሕያ ስህተት በተለይ ከእርድ ጋር በተያያዘ ቢስሚላህ ማለትን መርሳት ወይም መተው ነው። የትኛውም እንስሳ ሐላል የሚሆነው አንገቱ በመቆረጡ ብቻ አይደለም። አቆራረጡ ላይ መስፈርቶች አሉ። እነዚያ መስፈርቶች ሲሟሉ ነው። አንደኛው በስለት ነው መቆረጥ ያለበት። በጥይት ተወግቶ አሊያ ደግሞ በብረትና በመሰል ነገር ቀንዱ ጭንቅላቱ ተመትቶ ቢሞት አይበላም። ሲቆርጡትም ሲያርዱትም ማረድን ሐላል ማድረግን ተነይቶ መሆን አለበት። የዒድ እንስሳ አምጾ በርግጎ ሰዎች ከዛም ከዚህ እየመቱ ሊመልሱት እየመቱ ምቱ ጎቶት ቢሞት አይበላም። ዓላማቸው መመለስ ነውና አቅም ማሳጣት ነውና ማረድ ተብሎ መነየት አለበት። የሚታረደው በስለት መሆን አለበት። ወከዛሊክ የሚያርደው አካል ሙስሊም መሆን አለበት። ወከዛሊክ ሲታረድ ቢስሚላህ መባል አለበት። ይሄ ሸርጥ ነው። ቢስሚላህ ማለትን የተወ አውቆ ሆን ብሎ የተወ እርዱ አይበላም። ረስቶ ከተወ ይበላል አይበላም፣ በተወሰነ መልኩ ዝግብ አለበት። ነገር ግን በላጩ አይበላም። ውዱእ ማድረግን ረስቶ ሶላት የሰገደ ሰው ሶላቱ ትክክል አይደለም እንደሚባለው ሁሉ ውዱእ የሶላት መስፈርት ነውና ሲያርድ ብስምላህ ማለትን የረሳም ሰው እርዱ ትክክል አይደለም፣ ለኡድሕያም አይገባም፣ መብልም ስጋም ሊሆን አይችልም። ስለዚህ በሚያርዱበት ጊዜ በተለይ በሬና የሚበረግጉ የሚያስቸግሩ እንስሳትን ሲያርዱ ሰዎች ትኩረታቸው በሙሉ መጣሉ ላይ ማረዱ ላይ ሆኖ ብስምላህ የሚረሱበት ሁኔታ ሊፈጠር ይችላል። ሆን ብለው መተው እንስሳትን ማባከን ነው የሚሆን፣ ንብረትን ማባከን ነው የሚሆን፣ ኢስራፍ ነው የሚሆን። ሆን ብለው ከተውት መብላት ስለማይቻል ማለት ነው። ላለመርሳት ጥንቃቄ ማድረግና የሚያርድ ሰው ተረጋግቶ ዳር ተዘጋጅቶ ጠብቆ ከጣሉ ካዘጋጁ በኋላ ትልቁ ስራዬ በምላሴ ብስምላህ ማለት በእጄ ትክክለኛ አያያዝ ይዤ ማረድ መቁረጥ ያለበትን ሶስት የሰውነት የአንገት ክፍሎችን መቁረጥ ብሎ ሊዘጋጅ እውቀት ያለው ሰው ሊሆን ይገባዋል። ሻሂድ ከኡድሕያ ስህተቶች ሌላኛው በስመላን መርሳት ነው፣ ልንረሳ አይገባም። ሌላኛው ስህተት ኡድሕያ ላይ ሰዎች በጋራ ተሰብስበው በጀማዓ ተክቢር ይላሉ፣ ዕጣን ያጨሳሉ። ይሄ ነቢ አላደረጉት። ሶሒህ በሆነ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም የኡድሕያ እርድን ራሳቸው በእጃቸው እንዳረዱ በጉን መሬት ከጣሉ በኋላ እግራቸውን አንገቱ ላይ አስቀምጠው እንደቆረጡ ብስሚላህ አላሁ አክበር እንዳሉ በሶሒህ ሐዲስ ተነግሯል። ከዚህ ውጪ ቤተሰብን ሰብስበው ጎረቤትን ሰብስበው እንስሳውን ተጋርተው የሚያርዱ አባወራዎችን ፊት ለፊት አሰልፈው በጋራ ተክቢር በሉ፣ ሰለዋት ዐለ ነቢ አውርዱ፣ ዕጣን አጭሱ ብለው እንዳደረጉ ፈጽሞ አልተነገረም። ነቢ ያላደረጉት ነገር በሙሉ ደግሞ ቢድዓ ነው፣ ቢድዓ ጥመት ነው። የትኛውም ስራ ተቀባይነት የሚያገኘው ነቢ በሰሩት መልኩ ከሰሩት ብቻና ብቻ ነው ተብሏልና ከእንደዚህ አይነት ስህተቶች ልንጠነቀቅ ይገባናል። ሌላው የኡድሕያ ስጋን ሙሉውን መብላትም ሌላው ስህተት ነው። ነቢ ሰለላሁ ዐለይሂ ወሰለም ኩሉ ወደኺሩ ወተሰደቁ ብላ የኡድሕያ ስጋቸውን ከፊሉን ብሉ፣ ከፊሉን ለቤት አስቀምጡ፣ ከፊሉን ሰደቃ ስጡ ብለዋል። ምን ያክል ነው የሚሰጠው? የተወሰነውን ከተሰጠ በቂ ነው። ለምስኪን ሲሰጥ ተቀቅሎ አይደለም የሚሰጠው። ተቀቅሎ የተሰጠው ተሰጥቷል አይባልም። ጥሬ ተሰጥቶት ራሱ እንደፈለገ ማድረግ አለበት። ምንም ለምስኪን ሳይሰጥ ጨርሶ የበላ ሰው ኡድሕያ እንዳላደረገ ነው የሚቆጠረው። ቢያንስ ትንሽ እንኳ ገዝቶ ለምስኪን በመስጠት ይሄን ማሻሻል ማስተካከል አለበት ተብሏልና ኡድሕያ ሙሉን መብላት ሌላኛው ኡድሕያ ስህተት ነው። አብሉ ሰደቃ ስጡ ተብሏል። በተለይ ዙሪያ ላይ አቅመ ደካሞች ካሉ አብዛኛው ለእነሱ ልሰጥ ይገባል። የሆነ ጊዜ ላይ ነቢያችን ሰላቱ ወሰላም ከ3 ቀን በላይ የዒድ ስጋ አታስቀምጡ ያሉበት ሁኔታም ነበር። በወቅቱ ላይ የተቸገሩ ሰዎች ስለነበሩ ነው። ከዛ በኋላ ነው ይሄን ቀይረውት ብሉ፣ ሰደቃም ስጡ፣ ለቤትም አስቀምጡ ያሉት። ከዚህ ከዙሪያችን የተቸገሩ ሰዎች ያሉበት ወቅት ላይ ድህነት፣ ረሃብ የበዛበት ወቅት ላይ ከሆነ አብዛኛውን ወይም በዛ አድርገን ለምስኪን ልንሰጥ ይገባናል። አለመስጠት፣ ምንም አለመስጠት የኡድሕያ ስህተትና አጅሮ እንድናጣ ከሚያደርጉ ነገሮች መሃል አንዱ ነው። ሌላኛው በኡድሕያ መኩራትና መፎካከር የኡድሕያ ስህተት ነው። አንዳንድ ሰዎች ኡድሕያን ወደ አላህ መቃረቢያ ዒባዳ ከማድረግ ይልቅ መፎካከሪያ ያደርጉታል። እገሌ ይሄን ያክል በግ አረደ፣ ይሄን ያክል ትልቅ የሆነ በሬ ገዛ የሚሉ አውጥተው ለማሳየት የሚሞክሩ የሚፎካከሩ አሉ። ይሄ የኡድሕያውን አጅር ይቀንሰዋል። ወደ አላህ መቃረቢያ ነው። አላህ በሰጠን ጸጋ ያማረ የደለበ ጥሩ የሚባል ገዝተን ለአላህ ብለን አላህ እንዲያየለን ልናርድ ይገባል። ከሰዎች ጋር ለመፎካከርና ለመታየት ማድረጉ አጅሩን ይቀንሰዋል። የመጨረሻው ስህተት ነቢዩ ሰላቱ ወሰላም ኡድሕያውን ለሚያርድ ሰው ለሚገፍ ሰው ምንም እንዳይሰጥ ከሱ መክረዋል። እንደ ክፍያ ማለት ነው። በሰደቃ መልኩ ከሆነ ችግር የለም። በነፃ መልኩ ከሆነ ችግር የለውም። በክፍያ መልኩ ይሄን ያክል ስጋ እሰጥሃለሁ ወይም ደግሞ ቆዳና ምናምን ትወስዳለህ ተብሎ ለአራጅና ለገፋፊ ከኡድሕያው ከራሱ አይሰጥ። ከራሱ የተሰጠውና የስራው ዋጋ ይሄ የተደረገ እንደሆነ የኡድሕያን አጅር ይቀንሳል። ወከዛሊክ ከኡድሕያ የተገኘ ቆዳም ይሁን መሰል ነገሮችን መሸጥ አይቻል። እነዚህና መሰል የሆኑ ከኡድሕያ ጋር ተያይዘው ያሉ ስህተቶችን በማወቅ ልንርቃቸው ልንጠነቀቃቸው ይገባናል። اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات إنك سميع قريب مجيب الدعوات. آمين والحمد لله رب العالمين.